ጤና ይስጥልኝ፣ እንደምናቸው ተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው። ጤና ይስጥልኝ፣ እንደምናቸው። أنا لي زمان ما شفتك።
ዓመታትን ወደ ኋላ ትረካ ክፍል 19። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ሰነበታችሁ? እነሆ ዛሬ ክፍል 19 ዓመታትን ወደ ኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ እንዲሁም አስተዋዋቂ እኔ ጸደንያ መኳንንት ነን። ይህ ክፍል 19 ትረካ ነው። ይቀጥላል።
ከማስተማሩ ስራ ጋር በተያያዘ አንድ ችግር የነበረው የኔና የጓደኛዬ የኦሮምኛ ቋንቋን አለመቻል ነበር። በጊዜው የነበረው የትምህርት ፖሊሲ ደግሞ እንደ ቋንቋ በአንደኛ ደረጃ ላይ ከሚሰጠው የእንግሊዝኛ ቋንቋ ትምህርት በስተቀር ሌሎች የትምህርት አይነቶች ከአንደኛ ክፍል ጀምሮ በአማርኛ ቋንቋ ብቻ ስለነበር ትምህርቱን ላልተረዱ ተማሪዎች በቋንቋቸው እንዲብራራላቸው ጭራሽ አይፈቅድም ነበር። በዚህም ምክንያት አንደኛ እኛም ቶሎ ፈጥነን ቋንቋውን መልመድ እንዳንችል ያደረገን ሲሆን፣ ሁለተኛ ደግሞ አለመቻላችን ታውቆ በተማሪዎች በኩል በኦሮምኛ ቋንቋ እንድንገልጽላቸው ግፊት ያለመደረጉ ደግሞ እንደ ሁለተኛ ሰበብ አድርገን ስንቆጥር ነበር። ታዲያ እንዲያም ሆኖ በተገኘው አጋጣሚ ሁሉ ቋንቋውን ለመልመድ ጥረት ማድረጋችን ግን አልቀረም። አንዳንዴ ከቋንቋው ተናጋሪዎች ጋር በሚደረገው መስተጋብር የሚፈጠሩ ዝንፈቶችም በሚገርም ሁኔታ በሁለታችንም ወገን እንደ አዝናኝ የሆንና ሳቅን ስለሚያተርፍ ከመብሸቅ መናደድ ይልቅ ዘና እያደረገን እናልፈው ነበር። ቋንቋውን ለማወቅ በነበረን ፍላጎት ሁለቱንም ቋንቋ አሳምረው ይናገሩ የነበሩ ወዳጆቻችን ድጋፍ እንዲያደርጉልን በመጠየቅ በማስታወሻ ደብተር እየጻፍን ቢያንስ መሰረታዊ መግባቢያ የሆኑትን እያጠናን ለመለማመድ እንሞክርም ነበር። አንድ ጊዜ ከጋሽ ጥበበ ጋር ይህንኑ ቋንቋውን የመልመድ ብልሃትን በተመለከተ ስንወያይ መኳንንት፣ ኦሮምኛን ለመልመድ ጨጨብሳ እያረጋችሁ ቢሆን እኮ ቶሎ ትለምዱ ነበር አሉኝ። የሚገርመው እሳቸው የተጠቀሙት ጨጨብሳ የሚለው ቃል በራሱ ኦሮምኛ መሆኑን እንኳን አላውቅም ነበር እስከ እዛን ዕለት ድረስ። እኔ በቤተሰብ ጉያ ሆኜ የማውቀው ጨጨብሳ ከስንዴ የተጋገረ ቂጣ ተቆራርጦ በቅቤ፣ ጾም ሲሆን ደግሞ በዘይት ታሽቶ አልፎ አልፎ ለቁርስ የሚቀርብልንን የምግብ አይነት ነውና። ታዲያ ጋሽ ጥበብ የሰጡኝ ምክር ሐሳብ ከዚሁ የምግብ አይነት ጋር በማገናኘት እንዴ ቋንቋን ለመልመድ ያውም ጨጨብሳን ሰርቶ መመገብ በምን ይገናኛል እያልኩ ራሴን አጥብቄ መጠየቄ አልቀረም። ከሳቸው ከተለየው በኋላ ደሜ አልኩት ጓደኛዬን፣ ጋሽ ጥበብ እኮ ዛሬ ቋንቋውን ቶሎ መልመድ ስለሚቻልበት ዘዴ ሐሳብ ስንለዋወጥ ምን አሉ መሰለህ አልኩት። ምን አሉ አለኝ። እሱም ያቀረቡትን ዘዴ ለመስማት በመጓጓት ጨጨብሳ ብታደርጉ እኮ ቶሎ ትለምዳላችሁ አሉኝ ብዬ ገና ካፌ ሳልጨርስ እሱም የሚያውቀው ጨጨብሳ ከኔው ጋር ተመሳሳይ ነበርና እንዴ አለ እየሳቀ። ምን አለ ከሆነማ በየቀኑ እያደረግን ብንበላ፣ ያኔ ሀብለን ስንጀምር ነው ቂጣ ለመጋገር የተቸገርን። ሳቁን ሳያቋርጥ አሁን እንደው ለምደናል። እኔ እኮ ግራ የገባኝ የምግብ አይነት መርጦ መመገብ ቋንቋ ከመቻል ጋር የሚገናኝበት ሁኔታ ነው አልኩት ፍርጥም ብዬ።
አሃ አለ ደሜም፣ አሁን የባነነ ይመስላል። እውነትን እኮ ነው። ይሄማ መፈተሽ ይገባዋል። ምን ያገናኘዋል አለኝ። እኔ ያልኩትን በመድገምም በመስማማትም። ሲነጋ የመጀመሪያ ስራዬ ጋሽ ጥበበ ጋር በመሄድ ጨጨብሳና ቋንቋ የሚገናኝበትን መንገድ እንዲያረጋግጡልኝ መጠየቅ ይሆናል። በማግስቱ ረፋዱ ላይ ወደ ጋሽ ጥበበ አመራሁ። እንዴት አደራችሁ ጋሽ ጥበበ? እግዚአብሔር ይመስገን። ምን እግር ጣለህ በጠዋት አሉ፣ ያው ዘገም በሚል አነጋገራቸው። አይ ሰላም ነው። ትናንት በሰጡኝ ምክረ ሐሳብ ላይ ያልገባኝ ነገር ስላለ ነው ማብራሪያ ፈልጌ። ምን ኖሯል? ማለቴ ኦሮምኛን ለመልመድ ጨጨብሳ ብታደርጉ እኮ ቶሎ ትለምዳላችሁ ያሉትን ብዬ ሳልጨርስ፣ እንዴ ታዲያ ምን አጠፋው? ግልጽ እኮ ነው የተናገርኩት አሉ። ጨጨብሳን መብላት ከቋንቋ ጋር ወይም ቋንቋን ከመልመድ ጋር ምን ይሆን የሚያዛምደው ጠየቅኩ። አሁን ጋሽ ጥበበ ሳቃቸውን መቆጣጠር እስኪያቅታቸው ተንፈቀፈቁ። እንዲህ ሲስቁ እስከዚህ ቀን ድረስ አይቻቸው አላቅም ነበር። በሳቃቸው ሳልወድ በግድ እኔም አብሬ መሳቄን ቀጠልኩ። ስቀው ሲበቃቸው አይ መኳንንት አሉ ሳቅ ባደከመው ድምፅ። ጨጨብሳ እያረጋችሁ ያልኩት እኮ ብትሳሳቱም እየሰባበራችሁ ለመልመድ ሞክሩ ማለቴ እንጂ የእኔ ሐሳብ ከምግብ ጋር መች ተገናኝቶ አሉ ሳቁ እያገረሸባቸው። አሁን ተመልሶልኛል ጋሽ ጥበበ። እንቅልፍ አጥቼ ያደርኩበት አባባሎ አሁን ተገልጦልኛል። ምክሮን ተግባራዊ እናደርጋለን። በሉ ደህና ይዋሉ ብያቸው ወደ መኖሪያ ቤታችን የሚወስደውን አጭር ቁልቁለት ለመያያዝ አንድ አልኩ። ከጭሮ ከተማ ከተወጣ በኋላ ጀሎ የሚባል የቀበሌ ገበሬ ማህበርንና የልጎ በጬሳን ቀበሌ ገበሬ ማህበር የሚያዋስን ሼክ አደም የሚባል የቀበሌ ገበሬ ማህበር ያለ ሲሆን በዘመኑ አወቃቀር በቀበሌ ገበሬ ማህበር የሚሰየሙት ቀበሌዎች የ20 ጋሻ ሜትር ስፋት ያላቸው ናቸው። ታዲያ በጠቀስኩት ሁለቱ ቀበሌ ገበሬ ማህበራት መካከል አቋርጦ እስከ ጭሮ የሚዘልቅ የሼክ አደም ወንዝ በመባል የሚታወቅ ወንዝ አለ። እንግዲህ ከልጎ በጬሳ ተነስቶ እዚህ የጠቀስኩት ስፍራ ለመድረስ ከአንድ ሰዓት በላይ የሚወስድ ሲሆን የመሸጋገሪያው ስፋት ደግሞ ከ5 ሜትር አያንስም። ይህ ወንዝ በዝናብ ወቅት በጣም ስለሚሞላ ለእግረኛ ተሻጋሪ በጣም አስቸጋሪ ነው። በተለይ ደግሞ ለእንደኛ አይነቱ የከተማ ሰው በወንዝ ላይ የመሸጋገር ልምድ ለሌለው ምን ያህል ፈታኝ እንደሚሆን መገመት ቀላል አይመስለኝም። የተለመደው ወርሃዊ ጉዞ ደግሞ አይቀር። ታሪኩን አሁን ከደረሰበት ወደ ኋላ የሚመልሰውን የዛን ጊዜ እውነት ማየት ማለትም ማስታወስ ግድ ሆኖብኛል። አንድ ጊዜ ወደ ኋላ ሚያዝያ 1974 ወር በገባ በ29 ወደ ጭሮ መጓዝ ግድ ሆነ። ጋሽ ጥበበ ከቀበሌ ስራቸው አረፋፍዶ ሲመጡ እግረ መንገዳቸውን ወደ እኛ ጎራ አሉ። ውሏችን ሰላም መሆኑን በመጠየቅ የጀመሩት እኒሁ ሰው በቃላት መመላለስ በነገው ዕለት ለደሞዝ ወደ ጭሮ እንደምንሄድ ነገርኳቸው። ይህን ጊዜ ያላሰብነውን ነገር ተናገሩ ጋሽ ጥበበ። አይ መኳንንት፣ እንዴት ሆናችሁ ልትሄዱ ነው? ያው እንደተለመደው በእግራችን ነዋ። እሱማ በእግራችሁ ነው፣ ኋላ በምን ትሄዳላችሁ? አባባሌ ግን ይህ ዝናብ እንደምታዩት ነው ማለቴ ነው አሉ ጋሽ ጥበበ። እየዘነበማ እንዴት እንሄዳለን? ሲያባራ ጠብቀን ነው። ለዛውም ነገ እኮ ላይዘንብም ይችላል አልኩ በምላሼ። አይ መኳንንት፣ ያልገባችሁ ነገር አለ ሳቅ ሳቅ እያሉ። ምን ጋሽ ጥበበ? የሼክ አደም ወንዝ መሸጋገሪያ ድልድይ የለው፣ ወንዙ እንዴት ሆናችሁ ታልፉታላችሁ? አሉ አሁንም በጥያቄ መልክ። ችግር አለው እንዴ? አለ ደመቀ ጣልቃ ገብቶ። ችግር አለው ወይ? ከችግርም ችግር እንጂ አሉና አከታትለውም ወንዝ ከሞላ እንዴት ታልፋላችሁ? ዋና ትችላላችሁ እንዴ? እንደ ቀልድ ጠየቁ። እንዴ ይሄን ያህል? አሁንም ደመቀ ነበር። እኔም አከታተልኩና አይ ዋናማ ሁለታችንም አንችልም አረጋገጥኩላቸው። እንግዲያው በመሄዳችሁ ከቆረጣችሁ ያላችሁን ለእኔ ተናዘዙ፣ ነግሬያለሁ። ውርድ ከራሴ። ሳቅም ሳይለያቸው ኑዛዜው ለምን አስፈለገ ጋሽ ጥበበ ጠየቅኳቸው፣ አይን አይናቸውን እያየው። ወንዙ ከወሰዳችሁስ የማን ያለ ይባላል፣ አስቀድማችሁ ብትናዘዙልኝ ብዬ ነው አሉ ቀልድ አዘል በሆነ ንግግር። ለማንኛውም በመሄዳችሁ ከወሰናችሁ አይታችሁ ነው መሻገር በማለት ፈጣሪ ከእናንተ ይሁን ብለው በመመረቅ ወደ ቤታቸው አመሩ። ይህ ሁኔታ በርካታ በዘመኑ የነበሩ የገጠር መምህራንን የሚያጋጥም እንደነበር በኋላ በኋላ ላይ እየተረዳን መጥተናል። እረ በወንዝ ሙላትም የተወሰደ እንዳለ ሁሉ ሰምተናል። በማግስቱ ከ4 ሰዓት በኋላ እንደተለመደው ተማሪዎቻችንን አሰናብተን መንገዱን ተያያዝነው። ከ90 ደቂቃ በኋላም በጋሽ ጥበበ አስጊነቱ የተነገረንን ሼክ አደም የተባለውን ወንዝ በቅርብ ርቀት ማየት ጀመርን። እየቀረብን በሄድን ቁጥር በመጠኑ መጨመሩ የሚያስታውቅ የደፈረሰ ውሃ ጸጥ ባለ ድምፅ ከላይ ወደ ታች ይፈሳል። እጅግ በተጠጋን ቁጥር መደበቅ የማልችለው ውስጤን ፍርሃት ፍርሃት ያለኝ መሆኑን ሲሆን፣ በአንጻሩ በደመቀ ፊት ላይ ያየሁት ደግሞ ከኔም በባሰ ሁኔታ መረበሹን ያስነብበኝ ነበር። አሁን የውሳኔ ሰዓት ነው። አማራጮቹ ደግሞ ሶስት ናቸው። አንደኛው ደፍሮ ለመሻገር መሞከር፣ ሁለተኛው ጎደል ብሎ ከስጋት ውጭ ሲሆን ጠብቆ መሻገር፣ ሶስተኛውና ለመወሰን የሚከብደው ከ1 ሰዓት ከ30 ገደማ በእግር ተጉዘን እንደደረስነው ሁሉ ተመልሶ ወደ ቤታችን መሄድ ነበር። መመካከር ደግ ነውና እኔ ደሜ የተሻለውን እንድንመርጥ ሐሳብ መለዋወጥ ጀመርን። አማራጮችን ከታች ወደ ላይ ለማየት ሞከርን። ሶስተኛውን አማራጭ በአንድ ድምፅ ውድቅ አደረግን። ሰበባችን ደግሞ ከስጋት ለመዳን እንደ አማራጭ ከመውሰድ ይልቅ ወስነን ወደ ኋላ መመለሳችን የሚያደርስብንን ሀፍረት መሳቂያም የሚያደርገን በመሆኑ ያኔ በጅቡ ምክንያት እንደተፈጠረው ሁኔታ እንዳይደገምም በመስማማት ጭምር ነው ውድቅ የሆነው። ሁለተኛውን አማራጭም እንዲሁ ተማከርንበት። እንደተባለው ቢጎድልና በነፃነት እንደወትሮው ብንሻገር አይከፋም። ግን ለመጉደሉ መተማመኛችን ምንድን ነው? በመሃል ሌላ ዝናብ ላለመዝነቡስ ምን ማረጋገጫ አለን? ይህንንም በአንድ ድምፅ ጣልነው። አሁን የቀረን አንድ አማራጭ የሌለው አማራጭ ብቻ ነው። እሱም ጥንቃቄ በተሞላበት ሁኔታ ለመሻገር መሞከር። በወራጅ ወንዝ ውስጥ እንዴት መሻገር እንደሚገባ የልጎ ወጬሳ ወዳጆቻችን ተገቢውን ማብራሪያ አድርገውልናል። ያው በመጀመሪያ መጫሚያችን መውለቅ አለበት። ለመረገጥ አስተማማኝ የማይመስል ወይም በመጠኑ ተለቅ ያለ ድንጋይ ካልሆነ በቀር በሙሉ መተማመን የተገኘውን እየረገጡ ከአንዱ ወደ አንዱ ለመሸጋገር መሞከር በዘመኑ አባባል ዋጋ እንደሚያስከፍል፣ የሚረገጥ በሌለበት የውሃው ክፍል ደግሞ እግርን ሳያነሱ በጥንቃቄ እያንሸራተቱ ብቻ ለመሸጋገር መሞከር